በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዲድስቅልያ አንቀጽ 1። የቅዱሳን አበው ሐዋርያት ትምህርት ዲድስቅልያ ጸሎታቸውና በረከታቸው ከእኛ ጋር ይኑር። ሁሉም በያዘ በእግዚአብሔር አብ በአንድ ልጁ በኢየሱስ ክርስቶስ ናዛዚ በሚሆን በመንፈስ ቅዱስ ስም የአንድያ ልጅ የኢየሱስ ክርስቶስ አገልጋዮች እኛ 12ቱ ሐዋርያት በታላቁ ንጉሥ ከተማ በኢየሩሳሌም በአንድነት ተሰብስበን ከእኛም ጋር የአሕዛብ ሁሉ ሐዋርያቸው ደግና ንጹሕ ወንድማችን ጳውሎስ የዝችው ከተማ የኢየሩሳሌም ኤጲስቆጶስ የጌታችን ወንድም ያዕቆብም ከእኛ ጋር ሆነው ይችን የቀናች ትምህርት ሠራናት። የቤተ ክርስቲያንን የሹመቶች ማዕረግ በሰማያት ባለው አምሳል እንደዚህ አዘዝን። ከእናንተም ሁሉ እያንዳንዱ ከጌታችን ከኢየሱስ ክርስቶስ ዘንድ በተጠራበት ጸንቶ ይኖር ዘንድ እኛ እንመክራችኋለን። ኤጲስቆጶሱ እንደ ጠባቂ ነው። ቀሳውስትም እንደ መምህራን ናቸው። ዲያቆናትም እንደ አገልጋዮች ናቸው። ነፍቀ ዲያቆናትም እነሆ እንደ ረዳቶች ናቸው። አናጉንስጢሳውያንም በማስተዋል እንደ አንባቢያን ናቸው። አብስሊዲሳውያንም እንደ መዘምራን ናቸው። ሌሎች ግን የወንጌልን ቃል እንደሚያዳምጡ ናቸው። ዳግመኛም የትምህርቱን ቃል ያስተውሉ። እንደዚህ ስላገኘነው ለቤተ ክርስቲያን ሕግ አድርገን ሠራን። ይህንም የምክር መጽሐፍ ጽፈን የዓለም መምህር በሆነው በወንድማችን በቀሌምንጦስ እጅ ላክን። ከሰማይ በታች ያሉ አብያተ ክርስቲያናት በትእዛዝ ጸንተው ይኖሩ ዘንድ በውስጡ የተጻፈውንም ይህንን ትእዛዝ በሰሙ ጊዜ በእርግጥ ያስተውሉ ዘንድ ይህንም ምስጢር ከራሱ በሰጠን በጌታችን በኢየሱስ ክርስቶስ ዘንድ የዘላለም ሕይወትን ክብርንና ምስጋናንም ያገኙ ዘንድ ሕጉን የማይጠብቁ ግን በማይጠፋ እሳት ይወድቃሉ። ዳግመኛም እንደተጻፈ መኖሪያቸው እስከ ዘላለም ድረስ በገሃነም ውስጥ ይሆናል። ነገር ግን ሐዋርያትና ቀሳውስት በጌታችን በኢየሱስ ክርስቶስ ስም ያመኑ አሕዛብም ሁሉ ጽድቅንና ሰላምን ያደረጉም ሁሉን በያዘ በእግዚአብሔር አብና በልጁ በኢየሱስ ክርስቶስ ዘንድ ይቅርታንና ቸርነትን ያገኛሉ። በቅድስት የእግዚአብሔር ቤተ ክርስቲያንም እርሱን ወደ ማወቅ ይደርሳሉ። ለእርሱ ያገለገሉም ንጹሕና የተመረጠ የወይን ቦታ ይሆናሉ። በዚችም እምነት የዘላለምን ሕይወት ያገኛሉ። በመንፈስ ቅዱስም ድል መንሳትን ያገኛሉ። በኢየሱስ ክርስቶስም ኃይል ይጸናሉ። በቅዱስና ክቡር ደሙ ፈሳሽነት የዋጃቸው እርሱን በማመን ጸንተው ይኖራሉ። አባታቸውና አምላካቸው ወዳጃቸውና ርስታቸው የሆናቸው ዘንድ የቅዱስ ልጁም ተባባሪዎች ያደርጋቸው ዘንድ ሁሉን የያዘውን እንዲጠሩ ክብር ሰጣቸው። በመድኃኒታችን ትእዛዝ የወንጌልን ቃል የምትቀበሉ ቅዱስን ትምህርትና ክብርን የተመላውን ወንጌሉን ስሙ። የእግዚአብሔር ልጆች ሆይ ትእዛዛቱን ጠብቁ፣ ፈቃዱንም አድርጉ። ኃጢአትን ይከተል ዘንድ የሚፈልግ እግዚአብሔርንም ደስ የማያሰኘውን ሁሉ የሚሠራ ቢኖር ግን እርሱ ሕጉንና ትእዛዙን ከለወጡ ሰዎች ጋር ይቆጠራል። አሁንም እላችኋለሁ ከዓመፅና ከቅሚያ ራቁ። ለራሳችሁ የሚበልጠውን ክፍል መውሰድን ለወንድሞቻችሁ ግን ጥቂት መስጠትን አትውደዱ። በሕግ እንዲህ የሚል ተጽፏልና የባልንጀራህን ሚስቱን፣ እርሻውን፣ ወንድ ባሪያውን፣ ሴት ባሪያውን፣ በሬውንም አህያውንም ማንኛውንም የወንድምህን ገንዘብ ሁሉ ምንም አትመኝ። ይህንንም የመሰለው ሁሉ ዝሙት ነው። በልቡ ምኞት እንደዚህ ይሠራ ዘንድ የሚወድ ቢኖር ግን ከአባቱና ከመንፈስ ቅዱስ ጋር ለዘላለም ክብር ምስጋና ከሚገባው ከጌታችን ከእግዚአብሔር ኢየሱስ ክርስቶስ የራቀ ይሆናል። አሜን። በመንፈስ ቅዱስ ያስተምረናልና እንድናውቅም ያደርገናልና ያጸናናልና አትሰስኑ የሚል በውስጡ የተጻፈበትንም ሕግ እንፈጽም ዘንድ። እኔ ግን ሴትን አይቶ የተመኛት ሁሉ ፈጽሞ አመነዘረባት ብዬ ነግራችኋለሁ። ዳግመኛም እንደዚህ ይሠራ ዘንድ የሚወድ ሰው ከዘማውያን ጋር ይፈረድበታል። እነሆ በሬውን ወይም አህያውን ወይም እርሻውን በግፍ ይቀማ ዘንድ በልቡ የሚያስብና የሚመኝ እንዲሁም እያደረገ የሚኖር ከዘማውያን ጋር ይቆጠራል። የራሳቸው ያልሆነውን ይቀሙ ዘንድ ቤትን ከቤት ጋር ለሚያያይዙ፣ እርሻንም ከእርሻ ጋር ለሚያቀራርቡ፣ ቅጥርንም ከቅጥር ጋር ለሚያቀራርቡ ወዮላቸው ተብሎ በነቢይ ተነግሯልና። ዳግመኛም እንዲህ አለ። በምድር ላይ የምትኖሩ እናንተ ሆይ ነገራችሁ ወደ ሰራዊት ጌታ ወደ እግዚአብሔር ጆሮዎች እንደደረሰ ይህን ነገር ትሰሙ ዘንድ እወቁ። በሌላም ክፍል ውስጥ የወንድሙን ድንበር የሚሰርቅ ርጉም ይሁን፣ ሕዝቡም ይሁን አሜን ይበል። ሙሴም ስለዚህ ነገር እንዲህ ይላል፣ የወንድምህን ድንበር አትሻ፣ አባቶችም የሠሩትን ሕግ አታፍርስ።
ስለዚህም ነገር ፍርሃት፣ ሞትና ክርክር ይሆናል። እንደዚህም የሚያደርጉትን ሰዎች ከእግዚአብሔር ዘንድ ቅጣት ያገኛቸዋል። የእግዚአብሔርን ቃል ሰምተው ብሩህ ሕጉን የሚጠብቁ ሰዎች ግን ይቅርታንና ምሕረትን ያገኛሉ። ለራስ የምትጠላውን በባልንጀራ ላይ አታድርግ ብሏልና። አንተ ሌላው ሰው ሚስትህን ያይ ዘንድ ማንም በተንኮል ያስታት ዘንድ እንደማትወድ እንደዚሁ አንተም የሌላውን ሚስት በክፉ ሕሊና አታስብ። ሌላውም ልብስህን ይወስድብህ ዘንድ እንደማትወድ እንደዚሁ አንተም የሌላውን ልብስ አትውሰድ። ለራስህም መርገምን ስድብንና መመታትን እንደማትወድ እንደዚሁ አንተም በሌላው አታድርግ። የረገመህም ቢኖር አንተ መርቅ። በኦሪት ዘኍልቍ የሚመርቁህ የተመረቁ ይሆኑ የሚረግሙህም የተረገሙ ይሁኑ የሚል ጽሑፍ አለና። ዳግመኛም በወንጌል እንዲህ ተጽፏል፣ የሚረግሟችሁን መርቋቸው፣ ለሚቀሟችሁም ጸልዩ። ለሚጠሏችሁም በጎ ሥራን አድርጉ፣ ለሚቀሟችሁም ክፉ አትመልሱ፣ ነገር ግን ታገሷቸው። መጽሐፍ እንዲህ ይላልና ክፉ ስላደረገብህ ጠላትህን አትበቀል ይላልና። ስለዚህም ነገር እግዚአብሔር ይረዳሃል፣ ፍርድንም በጠላትህ ላይ ይመልሳል። በወንጌል እንዲህ ብሏልና የሰማያዊ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁም ጸልዩ። እርሱ ለክፉዎችም ለበጎዎችም ፀሐይን ያወጣልና ለጻድቃንም ለኃጥአንም ዝናምን ያዘንማል ብሏልና። ወዳጆቻችን ሆይ የብርሃን ልጆች እንሆን ዘንድ እነዚህን ትእዛዛት እናስተውል። የእግዚአብሔር ልጆች ሆይ እርስ በርሳችሁ ትዕግስትን ያዙ። ወንድ ሚስቱን ይታገሳት፣ ትዕቢተኛና ግብዝም አይሁን፣ ነገር ግን የሚራራና ቅን ይሁን። ለብቻዋን በፍቅርና በትሕትና ደስ ያሰኛት፣ እንዳታስተውም ሌላይቱን ሴት አይውደድ አይመኛትም። ብትሰስን እንደዚህም ብታደርግ ግን ሞትን ትሞታለህ። ከእግዚአብሔር ዘንድም መቅሰፍት በአንተ ላይ ይመጣል፣ መራራ ፍርድም ይፈረድብሃል። ነገር ግን በልብህ አስበህ ከእርሷ ጋር ብትሰስን ኃጢአት ይሆንብሃል። የባልንጀራህን ሚስት ትወድ ዘንድ ብትዘጋጅና ብታጌጥ በደልክ፣ ለእርሷም መሰናክል ሆንክ፣ አሰሰንካትም። ስለዚህም ነገር በአንተ ላይ ፍዳ ይመጣል። እግዚአብሔር አትሰስን አትመኝም ብሏልና። ትወድ ዘንድ በጎልማሳነትህ መልክና በፊትህ ደም ግባት አስተሃታልና። ስለዚህም በኃጢአትና በእርግማን ሥራ ከእርሷ ጋር ተባበርክ። ስለዚህም ይህ ሁሉ ኃጢአት እንዳያገኝህ እግዚአብሔርን ትለምነው ዘንድ ይገባሃል። ነገር ግን አንተ በእግዚአብሔር ዘንድ ለዘላለም ሕይወትንና ዕረፍትን እንድታገኝ በንጽሕና እግዚአብሔርን ደስ ታሰኘው ዘንድ ይገባል። ለእግዚአብሔር ትገዛ ዘንድ ከእርሱም እንዳትለይ የራስህን ጠጉር አታሳድግ፣ ጠጉርህን ቁረጥ፣ ራስህንም ንጹሕ አድርግ ብሏልና። አንተ ግን ሽቱ ያለበትን ዘይት አትቀባም። ሴቶችንም ለማሳት የጌጥ ልብስ አትልበስ፣ አትመካ፣ መሰናክልም አትሁን። ነገር ግን ንጽሕናንና በጎ ሥራ መሥራትን ፈልግ። አንተ የእግዚአብሔር ሰው ሆይ የራስህን ጠጉር አታሳድግ፣ ስሉሶ አትሰራ፣ ሹርባ አትሰራ። ይህ ሁሉ የርኩሰትና የዝሙት ኃጢአት ምልክት ነውና። በኦሪት ዘዳግም ከበግ ጠጉር ብዝት ከተልባ እግር በሐር ጥጥ የተሠራ ልብስን አትልበስ የሚል ጽሑፍ አለና። ለልብስህም የተፈተለ ዘርፍህን አታድርግለት። ነገር ግን ጽሕማችንን እንላጭ ዘንድ ለእኛ አይገባንም፣ የሰውንም ተፈጥሮ ወደ ሌላ ባሕሪ አንለውጥ። እንዲህ ካደረግህ ግን ከሕግ የወጣህ ሆንክ፣ ባሪያውና በአምሳሉ ከፈጠረህ እግዚአብሔርም የተለየህ ሆንክ። እግዚአብሔርን ደስ ታሰኘው ዘንድ ከወደድህስ ክፉ ሥራን አትሥራ፣ ፈጣሪህም የሚጠላውን ሁሉ ካንተ አርቅ። ሰካራም አትሁን፣ ከዘማውያንም ጋር በአደባባይ አትዙር። አእምሮ ጠባያዊን አእምሮ መንፈሳዊን ያዝ እንጂ። አንተ ግን በእጆችህ ሥራ ጥረህ ግረህ ተመገብ እንጂ። እግዚአብሔርንም ደስ የሚያሰኘውን ሥራ ሁሉ ትሠራ ዘንድ ውደድ። ሁልጊዜም እሱን ትከተል ዘንድ የጌታችን የኢየሱስ ክርስቶስን ቃሉን አስብ። ዳዊት በመዓልትም በሌሊትም ሕጉን የሚያነብ ብፁዕ ነው ብሏልና። በጎዳናም ቢሆን በቤትም ቢሆን ስትተኛም ቢሆን ከእርሱ ይቅርታንና ቸርነትን ታገኝ ዘንድ ፈጣሪህ እግዚአብሔርን በፍጹም ሕሊናህ፣ በፍጹም ልቡናህ፣ በፍጹም አእምሮህ ውደደው። ዲድስቅልያ አንቀጽ 2። በመንፈስ ቅዱስ ኃይል ከመጻሕፍት የተገኘውን ጥቅም ማወቅን ሁልጊዜ ይመረምሩ ዘንድ ለባለጸጎች እንደሚገባ ይናገራል። አንተ ባለጸጋ ብትሆን እንድትመገብና በሕይወት እንድትኖር ጥበብንና ተግባረ ዕድን ባትሻም ሰነፍ አትሁን፣ ሥራ ፈት ሆነህም አትኑር። ነገር ግን ወደ ምዕመናን ሄደህ በሃይማኖት ካንተ ጋር ከሚተባበሩ ጋር አብረህ ኑር። የሕይወትንም ነገር ተናገር። በነገሥትና በነቢያት መጽሐፍ ውስጥ ያለውንም ተመልከት። የምስጋና መዝሙርን ዘምር። የሕግ ሁሉ ፍጻሜ የሚሆን የወንጌልንም ቃል ስማ። ከአሕዛብ አማልክት መገዛት ሁሉ ራቅ። ለማይረባ ለማይጠቅም ለከንቱ ነገር ሁሉ አትጨነቅ። ከወንጌል ልዩ የሚሆን ሕግንና ሃይማኖትን ለውጠው የሚያጠፉ ሐሰተኞች መምህራንን አትሻ። የአሕዛብን ትምህርት ትሻ ዘንድ ከእግዚአብሔር ሕግ ከኦሪት ከወንጌል ምን አጣህ? የመጻሕፍትን ትርጓሜ መመልከትን ታውቅ ዘንድ ብትወድ የነገሥትን መጻሕፍት ተመልከት። የመተርጉማንን እውቀት ትምህርታቸውንም ትረዳ ዘንድ ብትተጋ ኢዮብ፣ ሰሎሞን አሉልህ። እሊህም ጥበብን የተመሉ ናቸው። ከመምህራን ሁሉ እውቀትን ከሚያበዙ ከእነርሱ እውቀትን ታገኛለህ። ነገራቸው ብቻውን የአዋቂዎች አዋቂ የሚሆን የፈጣሪ እግዚአብሔር ቃል ነውና። ማሕሌትን እስከወደድክ የዳዊት መዝሙር አለልህ። ስነ ፍጥረትን የቀደሙ አበውንም ልደት ብትሻ ኦሪት አለልህ። ትምህርትና ጥበብን ልታውቅ ብትወድ በውስጡ የፈጣሪ እግዚአብሔር ጌትነት የተመላበት የሕግ መጽሐፍ አለልህ። እንግዲህ በሕግ ከሌሉ ከክፉ ሥራ ከሰይጣን ትምህርትና ከከንቱ ነገር ራቅ። ነገር ግን ከብዙ የሰይጣን ወጥመድ ያዳንህን የእግዚአብሔርን ጌትነት ታስተውልና ትረዳ ዘንድ ዳግም ሕግን አንብብ። ኦሪትን ነቢያትን ያሳልፋቸው ዘንድ አልመጣምና በዳግም ሕግ የነበረውን እስራት ይፈታ ዘንድ ወደ መንፈሳዊ ትምህርት ወደ ወንጌልም ይመልሳቸውና ይፈጽማቸው ዘንድ ነው እንጂ። ስለዚህም እናንተ ደካሞች ሸክማችሁ የከበደ ሁላችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ እያለ ይጠራናልና። አንተስ ኦሪትን፣ ነቢያትን፣ ነገሥትን፣ ወንጌልንም የተመለከትክ እንደሆነ በሕይወተ ሥጋቸው ነግሰው እግዚአብሔርን ደስ ያሰኙት ጻድቃን ሰዎች ምን ያህል እንደሆኑ ታውቃለህ። ስለዚህም የዘላለም ሕይወትን አገኙ። ዳግመኛም ባለማወቃቸው የካዱ ርኩሳን ነገሥታት ስንት እንደሆኑ ታውቃለህ። እነርሱም በቁጣው መቅሰፍት ፍርድ ፈጽመው ጠፉ፣ የዘላለም ሕይወትንም አጡ። ይህንንም ብትረዳ በቀናች ሃይማኖት ትጸናለህ፣ ከጌታችን ከኢየሱስ ክርስቶስ ዘንድም ባለሟልነትን ታገኛለህ። ለእርሷ አካል ሆነሃልና። አንተ ግን ትታጠብ ዘንድ በወደድክ ጊዜ የሕፃንነትህን ደም ግባትና የሰውነትህን ማማር እንዳያዩ በአንተም እንዳይሰናከሉ አንተም እንዳትበድል በእነርሱም እንዳትሰነካከል ሴቶች ወደሚታጠቡበት መታጠቢያ ቤት አትግባ። መጽሐፈ ምሳሌ የሚለውን ቅዱስ ቃል ሰምተን እናስተውል። ልጅ ሆይ ቃሌን ጠብቅ፣ ትእዛዜንም ባንተ ሸሽግ። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጅ አድርጋት። ከባዕድና ከክፉ ሴት ዋዛ ነገርንም ከምታመጣብህ ትጠብቅህ ዘንድ በቤቷ መስኮት ሆና ወደ አደባባይ ትመለከታለችና። ካላዋቂዎች ወጣቶች መካከል ከእውቀት ድሃ የሆነውን ጎልማሳ ብታይ በቤቷም አቅራቢያ ባለው መንገድ ሲሄድ ሲናገርም ማታ ሲመሽ ውድቀትም ሲሆን በሌሊት በጽኑ ጨለማ የምንዝር ጌጥ ያላት የጎልማሶችን ልብ እንዲሰቀል የምታደርግ ሴት ያን ጊዜ ትገናኘዋለች። እርሷ የምትበር መዳራትንም የምትወድ ናት። በቤቷም እግሮቿ አያርፉም። አንድ ጊዜ በጎዳና በሌላ ጊዜም በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ ኀፍረት ሆኖ እንዲህ አለችው፣ የፍቅሬ መሥዋዕት ነው፣ ዛሬ ስለቴን እሰጣለሁ። ስለዚህ እንዲገናኝህ መጣሁ፣ ፊትህንም ስሻ አገኘሁ። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሸመልመሌ ምንጣፍ ዘርግቼበታለሁ። በመኝታዬ ዓለሙን በቤቴም ቀረፋ ረጭቼበታለሁ። ና እስኪነጋ ድረስ በመልካም መሳሳም ደስ ይበለን፣ በፍቅርም እንርካ። ባለቤቴ በቤቱ የለምና ወደ ሩቅ መንገድም ሄዷልና፣ በእጁም የወርቅ ከረጢት ይዟል። ወደ ቤቱ ቢመለስም ከብዙ ጊዜ በኋላ ነው። በብዙ ጨዋታዋ ታስተዋለች፣ በከንፈሯ ወጥመድም ትጎትተዋለች። እርሱም ለመታረድ እንደሚነዳ በሬ ለመታሰርም እንደሚሄድ ውሻ አንገቱን ደፍቶ ይከተላታል። ዳግመኛም እንዲህ ይላል፣ ወደ አመንዝራ ሴት አትመልከት። ከአመንዝራ ሴት ከንፈር ማር ይንጠበጠባልና ለጊዜው ጉረሮህን ያጣፍጠዋል፣ በኋላ ግን ከሐሞት የመረረ ሆኖ ታገኛለህ። ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው። ዳግመኛም እንዲህ ይላል፣ መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህን ለሌላ እንዳትሰጥ፣ ንብረትህንም ምሕረት ለሌላቸው ባዕዳን ሀብትህን እንዳይጠግቡ፣ የድካምህን ፍሬ በባዕድ ሰው ቤት እንዳይገባም የድካምህን ፍሬ በባዕድ ሰው ቤት እንዳይገባ። ሰውነት በደከመ ጊዜ ኋላ ትጸጸታለህ። እንዲህም ትላለህ፣ እንዴት ትምህርትን ጠላሁ! ልቤም ከተግሣጽ እንዴት ራቀ! የአስተማሪዎችንም ቃል አልሰማሁም፣ በጆሮቼም አላዳመጥኩም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። አሁንም እንዲህ እላችኋለሁ፣ እነዚህን ምስክሮች እንዳናቃልል ወደ ብዙ ነገርም እንዳንመለስ በቅዱሳት መጻሕፍት የተጻፉትን በጎ ነገሮችን ሁሉ ምረጡ። በሃይማኖትና በጎ በመሥራትም እንጽና፣ ከክፉ ሥራም ሁሉ እንራቅ።
የዘላለም ሕይወትንም እናገኝ ዘንድ ከክፉ ሁሉና ከርኩሰት በእግዚአብሔር ፊት ንጹሐን እንሁን። ዲድስቅልያ አንቀጽ 3። ሴቶች ለባሎቻቸው ይታዘዙ ዘንድ በቀናም ጥበብ ጸንተው ይኖሩ ዘንድ እንዲገባ ይናገራል። ይህ አንቀጽ ማለት ነው። ሴት ለባሏ በትሕትና ትታዘዝ፣ ለሴት ራሷ ባሏ ነውና። በቀና መንገድ ለሚኖር ወንድም ራሱ ክርስቶስ ነው። ለክርስቶስም ራሱ ሁሉን ቻይ የነበረና የሚኖር ገናናነትና ክብር ልዕልናና ምስጋና በሚገባው በልጁ በጌታችን በኢየሱስ ክርስቶስ ሁሉን የፈጠረ እግዚአብሔር አብ ነው። እናንተም ሴቶች ለባሎቻችሁ ታዘዙ፣ እግዚአብሔርንም በመፍራትና በማክበር ተገዙ። አስቀድመንም እንደተናገርን ከእነርሱ መወደድን እንድታገኙ በበጎ አገልግሎት ባሎቻችሁን ደስ አሰኙም። ተግሣጸ ሰሎሞን እንዲህ ይላልና፣ ልባም ሴትን ማን ያገኛታል? ዋጋው ብዙ ከሆነ ከከበረ ዕንቁ እጅግ የከበረች ናት። እንደዚህ ባለችዋ ሴት የባሏ ልብ ይታመንባታል። እንደዚህ ያለችውም ከመልካም ምርኮ አታሳንሰውም። ዕድሜዋን ሙሉ በክፉ ላይ ክፉ ያይደለ በበጎ ላይ በጎ እየሠራች ባሏን ትረዳዋለች። የበግ ጠጉርንና የተልባ እግርን እያባዘተች በእጆቿ መልካም ትሠራለች። እርሷ ከሩቅ እንደምትነግድ ሀብትንም ሁሉ እንደምትሰበስብ መርከብ ሆነች። በሌሊት ትነሳለች፣ ለቤተሰቦቿ ምግባቸውን ትሰጣለች፣ ለሠራተኞቿም ተግባራቸውን ትሰጣለች። እርሻን ተመልክታ ትገዛለች፣ ከእጆቿም ፍሬ ጥሪትን ትተክላለች። ወገቧንም አጽንታ ታጥቃ እጆቿን ለሥራ ታወጣለች። ሥራ መልካም እንደሆነ ትመለከታለች፣ መብራቷም ሌሊቱን ሁሉ አይጠፋም። እጆቿንም ወደሚጠቅም ሥራ ትዘረጋለች፣ ክንዷንም ለመፍተል ታበረታለች። እጆቿን ለችግረኛ ትፈታለች፣ መሃል እጇንም ለድሃ ትዘረጋለች። ባሏም በውጭ የዘገየ እንደሆነ ስለ ቤቱ አይጨነቅም። ቤተሰቦቿ ሁሉ እጥፍ ድርብ የለበሱ ናቸው። ለባሏ እጥፍ ሆኖ ከተፈተለ የተልባ እግር መጎናጸፊያ ትሰራለች። ለራሷም ከነጭ ሐር ልብስን ትሰራለች። ባሏ በሀገር ሽማግሌዎች መካከል በሸንጎ በሚቀመጥ ጊዜ በአደባባይ እየታወቀ የሚታይ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለከነናውያንም ድግ ትሸጣለች። ሕጋዊ በሆነ ነገር አፏን ትከፍታለች፣ ለአንደበቷም መጠንን ታደርጋለች። ብርታትንና ውበትን ትለብሳለች። በኋላም ዘመን ላይ ደስ ይላታል። ወደ ቤቷ የሚገባ ብዙ ነው፣ የስንፍና እንጀራንም አትበላም። ሕግና ምጽዋት በአፏ አለ። አፏን በጥበብና ሕግ ባለው ሥርዓት ትከፍታለች። ምጽዋቷ ልጆችን ያሳድጋል ያበለጥጋልም። ባሏም እንዲህ ሲል ያመሰግናታል። ብዙ ሴቶች ልጆች ሀብትን ሰበሰቡ፣ ብዙዎቹም ኃይልን አደረጉ። አንቺ ግን ትበልጫለሽ፣ ከሁሉም ትልቂያለሽ። ውበት ሐሰት ነው፣ ደም ግባትም የተናቀ ነው። ብልህ ሴት ትባረካለችና እግዚአብሔርንም የምትፈራ እርሷ ትመሰገናለች። ከከንፈሯ ፍሬ ስጧት፣ ባሏም በአደባባይ ይመሰገናል። ሴቶች ሆይ ባሏን የምትወድ ሴት በፈጣሪ እግዚአብሔር ዘንድ ክብርን እንደምታገኝ እወቁ። እግዚአብሔርን ደስ ለማሰኘት የታመንሽ ትሆኝ ዘንድ የምትወጅና የምትፈቅጅ ሴት ሆይ እወቂ፣ አስተውይ፣ አትመኪም። ለሌላ ወንድም አትዋቢ፣ የጌጥ ልብሶችንም አትልበሽ። ሴሰኞች ሴቶች ሰውን ለማሳት እንደሚያደርጉ በትዕቢት በእግርሽ ጫማ አታድርጊ። ነገር ግን ሌሎች በአንቺ እንዳይሰናከሉ ከክፉ ሥራ ሁሉና ከዝሙት ተጠበቂ። ለባልሽም ታዘዥ፣ ለእርሱም መልካም አድርጊለት። ብዙ ጊዜ ሰውን ለማሳት በጉባኤና በአደባባይ መመላለስን ብትወጅ ግን ከእግዚአብሔር ዘንድ በአንቺ ላይ ቅጣት ይመጣብሻል፣ ተስፋ የሌላት ትሆኛለሽ። ዝንጉ ሰው በታላቅ መከራ እንደሚወድቅ በራሱም ነውርንና ውርደትን ሐዘንንም እንደሚያመጣ እንደዚሁ ክፉ ሴት ለራሷ ውርደትን ታመጣለች። ሸምቆ እንደሚነጥቅ አንበሳ እንደዚሁ አላዋቆችን ታጠምዳቸዋለች። ብል ልብስን ነቀዝም እንጨትን እንዲያጠፋ እንዲሁም ሐዘን የሰውን ልቡና ታጠፋዋለች ተብሎ ተጽፏልና። ዳግመኛም ከተጨቃጫቂ ከቀባጣሪና ከቁጡ ሴት ጋር ከመኖር በበረሃ መኖር ይሻላል ይላልና። አሁንም የክርስቲያን ወገኖች ሆይ ሴሰኞች ሴቶችን አትመልከቱ፣ አትከተሉ እንላችኋለን። ነገር ግን ላመኑ ሴቶች ራሳቸውን በንጽሕና ሊከናነቡ ይገባል። የፊታቸውን ውበት በማሳመርና ቀለም በመቀባት አይደለም። እግዚአብሔር በፈጠረው መልክ ውስጥ ጥቅም በሌለው ኩል መኳልና ማጌጥም አይደለም። እንዲህ ያለውንም ሁሉ አይስሩ። ነገር ግን እነርሱ ተከናንበው በጎዳና ራሳቸውን ዝቅ አድርገው ይሄዱ። ምዕመናት ሆይ ራሳችሁን ጠብቁ፣ ከማንም ጋር አትነጋገሩ። ይልቁንም ከባሎቻችሁ ጋር ጥላቻን አትነጋገሩ።
ደጋጎችና የዋሆች ሴቶች ሆይ በደስታና በሐሴት እግዚአብሔርን አምልኩት። እናንተም ልጆቻችን፣ ወንድሞቻችን፣ ዘመዶቻችንና ወዳጆቻችን ጠባይን የምታሳምር ልቦናችንን ብሩህ የምታደርግ ወደ እግዚአብሔርም የምታቀርበንን ለዘላለም ሕይወትና ዕረፍት ወደ መንግሥተ ሰማያት የምታስገባን የከበረች ጥበብን ፈልጓ። አንቀጽ 4 ይቀጥላል። ረድኤተ እግዚአብሔር አይለየን።